ሰላም ሰላም ውድ የሀገሬ ልጆች ኢትዮጵያውያን በሙሉ፣ ውድ የማያሾ ተከታታዮች በሙሉ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ በሌላ ቪዲዮ በድጋሚ ተመልሼ መጥቻለሁኝ። እንግዲህ ትንሽ ጉንፋን ስለያዘኝ ድምፄ ተቀይረዋል። ከወዲህ ይቅርታ ማለት ፈልጋለሁ። እንግዲህ እንደምትመለከቱት ዛሬ ደግሞ በሩዝ ማስክ ነው ተመልሼ የመጣሁት። ከምጠቀማቸው ነገሮች ወይ ደግሞ ፊቴን ካስተካከሉልኝ ነገሮች ሩዝ አንዱ ነው። እንግዲህ ፊታችን በጣም አሪፍ አድርጎ ወደ ልጅነት ቆዳ የሚመልስልን፣ ወደ ልጅነት ቆዳ ስላችሁ እንግዲህ እርጅና ይቀራል ማለት አይደለም፣ ግን ውበታችን የሚጠብቅልን ማለት ነው። ባለበት ትንሽ እንዲቆይ የሚያደርግልን ነው። ስለዚህ አሁን እዚህ ጋር ሩዝን አጠብኩኝ። አጥቤ በድጋሚ ነው እዚህ ጋርም ለእናንተ እንድታይ ብዬ እያጠብኩ ያለሁት ማለት ነው። ቆሻሻ አዋራ ምናምን ሊኖረው ስለሚችል ሩዙ በደንብ መታጠብ አለበት። እኔ ይሄኛውን ወፍራሙን ሩዝ ነው የተጠቀምኩት፣ በስመቲ ማለት ነው። እናንተ ያገኛችሁትን መጠቀም ትችላላችሁ። ከዛን ካጠብኩኝ በኋላ ስቶቬ ላይ አርጌ ውሃ ጨምሬበት ክድን አርጌ እተወዋለሁ ማለት ነው። ከዛ ለተወሰነ ደቂቃ እስኪበስል እንጠብቀዋለን ማለት ነው። እንደምትመለከቱት በስሎልኛል። በዚህ አጋጣሚ ከጎን ደግሞ ያው ጊዜው እሸት ስለሆነ በቆሎ እየበላው ነበረ። እናንተም ቀቅላችሁ ወይ ደግሞ ጠብሳችሁ በቆሎ ብሉ። በጣም ደስ ይላል፣ ይጣፍጣል። ሁሉም ነገር ከጊዜ ጋር ሲሆን በጣም ደስ ይላል ልላችሁ እፈልጋለሁ። እግረ መንገዴ እዚህ ጋር ሩዜ በደንብ በስሎልኛል። ትንሽ ወደ ቢጫ color የሄደው ለካሜራ ነው እንጂ በጣም ነጭ ነው። ከዛ የቀቀልኩትን ሩዝን ወደ መፍጫ አርጌ በወተት ነው የምፈጨው እኔ ማለት ነው። እናንተ በቀቀላችሁት ውሃ፣ የኔ ውሃ ጨርሶብኛል ስቀቅል ማለት ነው። እናንተ ግን ያንን ውሃ ትንሽ በርከት አድርጋችሁ ስትቀቅሉ በተቀቀለበት ውሃ መፍጨት ትችላላችሁ። ግን በወተት ሲሆን ነው ጥሩ አሪፍ ለውጥ የሚሰጠን ወይ ደግሞ ምርጥ ክሬም የሚሆንልን። እኔ ዛሬ እንግዲህ ሸርከት አድርጌ ነው የፈጨሁት። አሪፍ ክሬም የሚሆንልን በወተት ሲሆን ነው። እንደምትመለከቱት ፈጭቻለሁ። ትንሽ ትመስላለች እንደዚህ ስታዩ፣ ግን ብዙ ነው የሚገርማችሁ ነገር። ከዛ በኋላ ከፈጨው በኋላ ወደ ጎድጓዳ ሰሃን አድርጌያለሁ። እንደምትመለከቱት እኔ በትንሽ ሸርከትን ያደረግኩትኝ እኔ እንደዛ ነው የሚመቸኝ። አስፈላጊ ከሆነ ግን ድጋሜ ላም አድርጌ ፈጭቼ ላሳያችሁ እችላለሁ። ከዛም በጎድጓዳ ሰሃን ካደረግኩ በኋላ ደግሞ እኔ olive oil ነው ያረኩበት። በጣም ይመቸኛል፣ ፊትም ልስልስ ስለምልልኝ ሩዝ ላይ ሩዙን በወተት ፈጫለሁ። ቀጥሎ ደግሞ olive oil አርጌበት እንደዚህ በደንብ አርጌ mix አረጋለሁ ማለት ነው። የህፃናት ምግብ ይመስላል በነገራችን ላይ፣ ጨው ቢኖረው በጣም ይጣፍጣል። ከዛ በኋላ እቀባለሁኝ ማለት ነው። በዚህ አጋጣሚ ላም ያለ የራሱ ጥቅም አለው፣ ሸርከት ያለም ደግሞ የራሱ ጥቅም አለው። እሱን እመለስበታለሁ። ከዛ በኋላ እንቀባለን ማለት ነው። እንደምትመለከቱት የኮሪያ ሴቶች ብዙ ጊዜ የሩዝ ክሬም፣ የሩዝ ሳሙና፣ የሩዝ ውሃ የማይጠቀሙት ነገር የለም። የሩዝ ውሃ እንግዲህ ፊታቸው ላይ ይረጫሉ፣ እንዲሁም ደግሞ ለፀጉራቸውም ይጠቀማሉ። የፀጉሩን እሰራለሁ፣ እመለስበታለሁ። የፊት ግን የሚገርማችሁ ነገር ክፍለ ሀገር ቅቤ፣ ለጋ ቅቤ ለፊት ይጠቀማሉ እናቶች ማለት ነው። በጣም ፊታቸው ራሱ እንዴት እንደሚያበራ። እንግዲህ እንደኛ ብዙ ክሬሞችን ተጠቅሞ አይደለም፣ እንደኛ የተለያየ ማስኮችን ተጠቅሞ አይደለም። ለጋ ቅቤ ቅብት ያደርጋሉ ጭንቅላታቸውንም እንዲሁም ደግሞ ፊታቸውንም ማለት ነው። ፊታቸው እንዴት እንደሚያበራ። ያው እኛ ደግሞ ሽታ ይረብሸናል፣ ሽታ ይረብሸናል ብለን ስለምናምን አንጠቀምም እንጂ ቅቤ በጣም ለፊት ጥሩ ነው።
አሁን የኮሪያ ሴቶችም ሩዝን እንደዛ ነው የምጠቀሙት ለውበት ማለት ነው። እናቶቻችን ቅቤ ፊታቸው እንዳይሰነጣጠቅ እንዲያበራ በቃ ጥርት ያለ ፊት እንዲኖራችሁ ይጠቀማሉ። የኮሪያ ሴቶች ደግሞ ሩዝን ይጠቀማሉ ማለት ነው። ሩዝ እንግዲህ ዘርፈ ብዙ ጥቅም ነው። ከነዛ ጥቂቱ ለፊትና ለፀጉራችን የምንጠቀመው በጣም በጣም እኔ ትንሽ ሳሙና ፊቴ ደረቅ ስለሆነ ትንሽ ሳሙና የማድረቅ ባህሪ አለው። ግን እጠቀማለሁ፣ አልተወውም። የምጠቀምበት መንገድ አስተካክላለሁ እንጂ ለምሳሌ ማታ ቫዝሊን፣ ንጹህ ቫዝሊን፣ ምንም ያልተቀላቀለበት ንጹህ ቫዝሊን ፊቴን ከታጠብኩ በኋላ በሩዝ ሳሙና ከዛ በኋላ ቫዝሊንን ተቀብቼ ተኛለሁ። ጠዋት ልስልስ ያለ ፊት አገኛለሁኝ ማለት ነው። ግን ለፊታችን moisturize ወይ ደግሞ የሚያለሰልስ ነገር የማንጠቀም ከሆነ የሩዝ ሳሙና ትንሽ የማድረቅ ባህሪ ያለው፣ ስለዚህ ፊታችሁ እየደረቀ የሚያስቸግራችሁ ቫዝሊን እየተቀባችሁ ምናምን እንደዛ የሩዝ ሳሙና ስትጠቀሙ ፊታችን ፈካ ያደርግልናል ማለት ነው። ከዛ ውጭ አሁን እኔ ሸርከት አድርጌ የሰራሁበት ምክንያት እንደ scrub ም እንዲሆን ነው። በአንድ ድንጋይ ሁለት ወፍ ማለት ነው። ግን ዛሬ በዚህ ሰራው፣ በሚቀጥለው ደግሞ ላም አድርጌ እፈጫለሁ ማለት ነው። እሱንም ደግሞ ሰርቼ ሰሞኑን አሳያችኋለሁ። እንግዲህ ይሄ የምንቀባው ነገር ሁሉ ስራ ላይ የሚውለው ሁሌም እንደምናገረው በደንብ ውሃ ስንጠጣ ነው። ውሃችን በቀን ውስጥ ከምናደርጋቸው ልምዶች አንዱ ነው። እሱ ደግሞ ውሃ በቀን ከ2 እስከ 3 ሊትር መጠጣት ነው። ከላይ የምንቀባው ነገር ከዛ በኋላ ነው ስራውን የሚሰራው ማለት ነው። መጀመሪያ በደንብ ውሃ ስንጠጣ፣ በደንብ አታክልቶች ስንጠቀም፣ እኔ ድሮ ነበር እንደፈለኩ ያገኘሁትን የምበለው የነበረው። አሁን ግን እነዛን ነገሮች ትቼ ራስን ወደ መጠበቅ ከመጣው በኋላ ራሱ በጸጉሬ ላይ እንዲሁም ደግሞ በፊቴ ላይ ያገኟችሁ ብዙ ነገር አለ ማለት ነው። ውድ ሀገሬ ልጆች፣ ከዛ በኋላ ከተቀባው በኋላ ከ45 ደቂቃ በኋላ ደርቆልኝ መጥቼ እንደዚህ እንደምትመለከቱት ታጥቤ ያለሁኝ። ከታጠብኩ በኋላ ያለው ልስላሴ ልነግራችሁ አልችልም። በጣም ነው ፊቴን ፏ ያደረገልኝ። ያው ዛሬ ብቻ አይደለም፣ እኔ ሁሌም እጠቀማለሁ። በተፈጥሮ እኔ ፊቴ ወይ ቀይ አይደለም ወይ ጥቁርም አይደለም፣ መካከለኛ ነው። ወደ ቀይ ነው የሚያደለው። ግን ትንሽ ፊቴ እንግዲህ በማዲያት የተጎዳ ስለሆነ በተለያየ ነገር እያዘጋጀው እንደዚህ ፏ አድርጌያለሁ ፊቴን። እናንተም ተጠቀሙ ተጠቀሙ፣ ይጠቅማችኋል። አሪፍ ነገር ነው የሀገሬ ልጆች። በሚቀጥለው ቪዲዮ ተመልሰን እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye።